ከመስከረም 30 ቀን 2015 ጀምሮ በሁለት ዙር በዩኒቨርሲቲዎች ቅጥር ግቢ ሲሰጥ የሰነበተው የ12ኛ ክፍል ፈተና በዛሬው ዕለት መጠናቀቁን የሚኒስቴር መስሪያ ቤቱ የኮሚኒኬሽንና የሕዝብ ግንኙነት ስራ አስፈጻሚ አመለወርቅ ሕዝቅኤል ገልጿል።
ለመጀመሪያ ጊዜ በዩኒቨርሲቲዎች የተሰጠው የ2014 12ኛ ክፍል ፈተና በሁለት ዙር ነው የተሰጠው። እንደምታስታውሰው በሁለት ዙር የመጀመሪያ የማህበራዊ ሳይንስ ተማሪዎች ወደ 586 ሺህ ተማሪዎች የተሳተፉበት ነው። ቀጥሎ በተፈጥሮ ሳይንስ ተማሪዎች ናቸው የገቡት። በሁለተኛው ዙር ወደ 300 ከ354 ሺህ በላይ ተማሪዎች በተፈጥሮ ሳይንስ ተማሪዎች ገብተዋል። ሁለቱም ዙር አሁን በምናወራበት በዚህ ሰዓት ተጠናቋል። በአብዛኛው በስኬት ነው የተጠናቀቀው።
የፈተና ስርዓቱን ደህንነት ለመጠበቅ ሲባል ለመጀመሪያ ጊዜ በዩኒቨርሲቲዎች ቅጥር ግቢ ከተሰጠው የፈተና ሂደት ስርቆትንና ኩረጃን ለመከላከል የሚያስችል ልምድ እንደተገኘበትም አመለወርቅ ሕዝቅኤል ተናግረዋል።
በዚህ ሂደት ውስጥ ያየናቸው ብዙ ጠንካራም ወደፊት ደግሞ ጠንክረን መስራት አለብን ብለን የያዝናቸውም ብዙ ጉዳዮች አሉ። ቀላል አይደለም። ከ900 ሺህ ተማሪ በላይ አንቀሳቅሶ በዩኒቨርሲቲዎች ውስጥ ፈትኖ በዚህ ደረጃ ስኬታማ መሆን ቀላል አይደለም። አሁን ይሄ የመጀመሪያው ዙር ነው። ከመጀመሪያው ዙር የወሰድናቸው ትምህርቶች አሉ፣ የወሰድናቸው ልምዶች አሉ፣ ያየናቸው ክፍተቶች አሉ። ሁለተኛ ደግሞ በቀጣይ መስራት ያለብን ላይ የወሰድናቸው ትልልቅ ትምህርቶች አሉና እነዛን ያለፍንበት ሂደት ብዙ ነገሮችን እንድናውቅ እድል የሰጠን ነበር ብለን እናስባለን።
በተጨማሪም ፈተናው በዩኒቨርሲቲዎች እንዲሰጥ በመወሰኑ ለጠንካራ ተማሪዎች ጥሩ እድል ፈጥረዋል ብለዋል።
በትክክል የተማረ በጥረቴ እሻገራለሁ ብሎ ሲዘጋጅ ለቆየ ተማሪ ይሄ ትልቅ እድል ነው። ያንን እድል ተጠቅሞበታል። አብዛኞቹ በጣም ደስተኛ እንደሆኑ ነው እያየን ያለ ነው። ምክንያቱም ፈተና ሲሰረቅ ሁሉም ተጠቃሚ ነው ማለት አይደለም፣ ድሮም ቢሆን ማለት ነው። አካሄዱ ተገቢ ያለመሆኑ ብቻ ሳይሆን የሚሰሩ ተማሪዎች ላይ ደግሞ ድርብ ጫና የመፍጠር እድል ነበረው። ፈተና ሲሰረቅ፣ ሲኮራረጅ ያጠና ተማሪ እኮ ተረጋግቶ ፈተናውን መስራት እስከማይችል ድረስ በሚኮርጁ ተማሪዎች ይረበሽ ነበር። ከዚህ በፊት በነበረው ሂደት ያጠናውን በትክክል መስራት እንዳይችል ይደረግ ነበር እና ያ ሁሉ ነው የቀረለት።
በሐዋሳ ከተማ የአሜሪካ ድምፅ ዘጋቢ ዮናታን ዘብዲዮስ ያነጋገራቸው የተፈታኝ ተማሪዎች አባት አቶ ላቀው ደስታ በመንግስት ውሳኔ መደሰታቸውን ተናግረዋል።
ፕሮፌሰር ብርሃኑ ነጋ ለዘላለም ይኑር እያልኩት ነው። ይሄ ኩረጃ የሚባል ቆሻሻ ነገር ከሀገራችን ከኢትዮጵያ እንዲጠፋ፣ አገር አገር እንድትሆን፣ አገር አገር እንድትሆን፣ ኩረጃ የሚባል መጥፎ ሌብነት እንዲጠፋ ምኞቴ ነው።
ተፈታኝ ተማሪዎችም ፈተናው በዩኒቨርሲቲዎች በመሰጠቱ ደስተኞች ነን ብለዋል።
በጣም ደስ የሚል ጊዜ ነው ያሳለፍነው። ከዚህ በኋላ ያለውን ነገር ኩረጃ የተባለው ነገር እንዲጠፋ ሁላችንም አሁን የራሳችንን ፈተና ነው የሰራነው እና ኩረጃ የሚባል ነገር ከዚህ በኋላ እንደማይኖር ተደርጓል። ብርሃኑ ነጋን ደግሞ በጣም ላመሰግነው ፈልጋለሁ።
በጣም መንግስት ያቀናጀውን ሂደቱ በጣም አሪፍ ነው። እንደዚሁ ቢቀጥል አሪፍ ነበረ። ምንም ኮረጃ ሳይኖር እርስ በርሳችን በቃ ራሳችን ችለን በቃ ፈተና በጥሩ ሁኔታ አጠናቅቀናል። እግዚአብሔር ይመስገን። ፈተናም አሪፍ ነው። ወደፊት እንደዚህ ቢቀጥል አሪፍ ነበረ።
ዘንድሮ ለፈተና የተቀመጡት ተማሪዎች ብዛት 976 ሺህ ሲሆን በሀገሪቱ አንዳንድ አካባቢዎች ባለው የጸጥታ ችግር ምክንያት ትግራይን ሳይጨምር 56 ሺህ ተማሪዎች ለፈተና እንዳልተቀመጡ ትምህርት ሚኒስቴር መግለጹ ይታወሳል። በፈተናው ሂደት ካጋጠሙት ችግሮች መካከልም በሐዋሳ ዩኒቨርሲቲ ያጋጠመው የድልድይ መደርመስ ይጠቀሳል። በዚህ ድንገተኛ አደጋ የአንድ ተማሪ ሕይወት ሲያልፍ 415 ተማሪዎች ከከባድ እስከ ቀላል ጉዳት እንደደረሰባቸው ታውቋል። በመጀመሪያው ዙር ፈተናም ከአራት ዩኒቨርሲቲዎች 12,000 ተማሪዎች ፈተናውን ጥለው መውጣታቸው ይታወሳል። ከዚሁ ጋር በተያያዘ በደብረ ታቦር ዩኒቨርሲቲ በተፈጠረው ሁኔታ የአንድ ተማሪ ሕይወት ማለፉን የትምህርት ሚኒስቴር መግለጹም ይታወሳል። ትምህርት ሚኒስቴር ፈተናውን ለማስፈጸም ወደ 130 የመፈተኛ ማዕከላት ከ32,000 በላይ የሰው ኃይል አሰማርቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።